ሰላም ጤና ይስጥልኝ ውድ የጤናና ውበት ቤተሰቦች፣ ተመልሼ መጥቻለሁ። ዶክተር ሚሊዮን ነኝ። በዛሬው ዝግጅቴ ደግሞ ማር ከነጭ ሽንኩርት ጋር አዋህደን እንዴት መጠቀም እንችላለን፣ እንዲሁም ምን አይነት የጤና ጥቅሞች አሉት የሚለውን እነግራችኋለሁ። አብራችን ቆዩ። የዛሬው መልእክቴ ራሳችንና ቤተሰቦቻችንን ከኮሮና ቫይረስ እንጠብቅ ነው። መልካም ጊዜ። ማርና ነጭ ሽንኩርት በተለምዶ ለምግብነት፣ ለምግብ ማጣፈጫነት እንዲሁም ለተጨማሪ መድኃኒትነት ይውላሉ። ታዲያ ማርን ከነጭ ሽንኩርት ጋር ደባልቆ መጠቀም ምን የጤና ጥቅም አለው እነግራችኋለሁ። ማርን ለብቻው አሊያም ከነጭ ሽንኩርት ጋር ደባልቆ መጠቀም ይቻላል። ማርን ከነጭ ሽንኩርት ጋር ደባልቆ መጠቀም ታዲያ የተሻለ የጤና ጥቅም ያስገኛል። ነጭ ሽንኩርት በውስጡ አሎሲን የተባለ ንጥረ ነገር ይዟል። ይህ ታዲያ ባክቴሪያን የመግደል ከፍተኛ አቅም አለው። ማርም በሰውነታችን ውስጥ በተለያየ ምክንያት የሚመረቱ መርዛማ ኬሚካሎችን በማስወገድ ይታወቃል። የበሽታ የመከላከል አቅማችንንም ይገነባል። ባክቴሪያዎችን፣ ፈንገሶችን እንዲሁም ቫይረሶችን ይከላከልልናል። አዘገጃጀቱ ከ10 እስከ 20 የሚሆን የነጭ ሽንኩርት ጭንቅላት ከ6 የሾርባ ማንኪያ ማር ጋር በመደባለቅ ለአንድ ሳምንት በፍሪጅ ውስጥ ማስቀመጥ፣ አሊያም አንድ ራስ ነጭ ሽንኩርትን ድቅቅ አድርጎ በመክተፍ ከአንድ የሻይ ማንኪያ ማር ጋር በመደባለቅ ይህንን ቢያንስ ለ7 ቀን ጧት ጧት መዋጥ። ታዲያ ይህ የነጭ ሽንኩርትና የማር ውህድ ለጤናችን ምን ጥቅም ይኖረዋል? አንደኛ፣ የደም ግፊታችንን እንዲሁም መጥፎ የኮሌስትሮል መጠናችንን ዝቅ ማድረግ። ሁለተኛ፣ በሽታ የመከላከል አቅማችንን መገንባት። ሶስተኛ፣ ከምግብ የመፈጨት ስርዓት ጋር ያሉ ችግሮችን ማስወገድ። አራተኛ፣ ሰውነታችን ውስጥ በተለያየ ምክንያት የሚፈጠሩ መርዛማ ኬሚካሎችን ማጽዳት። አምስተኛ፣ የጉበታችንን ጤንነት መጠበቅ። ስድስተኛ፣ የተለያዩ የልብ ህመሞችን መከላከል። ሰባተኛ፣ የስኳር መጠናችንን መቆጣጠር። ዝግጅቱ እንደወደዳችሁ ተስፋ አደርጋለሁ። ታዲያ ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። ታዲያ ከወደዳችሁት የደወል ምልክቷን በመጫን ተከታታይ ቪዲዮችን በቀጥታ ማየት ትችላላችሁ።